ምድር ይወዳል ቤቱ ሸብረብ ይወዳል ቤቱ ይወዳል ቤቱ ከጥንት ከመሰረቱ ሸብረብ ይወዳል ቤቱ ይወዳል ቤቱ
ሸብረብ ቤቱ ከጥንትም ይወዳል ቤቱ፣ ሸብረብ ይወዳል ቤቱ፣ ሸብረብ ይወዳል ቤቱ።
ይወዳል ቤቱ። ተበልተሻል፣ ተሸንፍ።
በጣም በጣም።
ሸብረብ ብለን አዲስ መዝናኛችን ተጀመረ።
እንዴት ከረማችሁ ተመልካቾቻችን? ተነፋፍቀን እንደተገናኘ ነው መቼም ያስታውቃል ፊታችሁ ላይ
በመሀል አብረው እኮ እነሱም ሸብረብ እያሉ።
እያሉ ነበረ። ያው እንግዲህ ያለነው ጥር ላይ ነው። ጥር የሰርግ ወቅት ነው። እኛም ዛሬ ሰርገኛ መስለን
አዎ እንግዲህ አንድ ፕሮግራም አለብን። ፏ ድምቅ ብለን ወርሃ ጥር ላይ ሎሚም የወረወረ አመቱን ሙሉ ሲያጭ የከረመም እንደዚሁ ጎጆ የሚወጣበት ወቅት ነው። ታዲያ አዲስ መዝናኛችንም ዛሬም ምህረት ኪዳኔና ምህረት ደምሴ ከምህረቶች ጋር ነው ቆይታ የምታደርጉት።
ሞክሼዎች ናቸው። ዛሬም እንግዲህ አብረዋችሁ የሚቆዩት እንግዲህ ሽማግሌ ልኮ ቀነ ቀጠሮ የተሰጠውም በዚህ ጊዜ እንግዲህ ይሆንልሃል የተባለለትም ሲጠብቅ የቆየውን ቀን በዚህ ወር በጥር ወር ድምቅ አድርጎ ምድር ሸብረብ የምትልበት ወቅት ላይ ነው ያለነው። እኛም በሸብረብ ነው ፕሮግራማችንን የከፈትነው። እንደምን ከረማችሁ ተመልካቾቻችን? ከኛ ጋር ከቆያችሁ ብዙ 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 ቁም ነገር ያላቸው እንዲሁም ደግሞ የሚያዝናኑ ፕሮግራሞችን ታያላችሁ።
አዎ እንግዲህ ሸብረብ ብለን ብቻ አይደለም ዛሬ ቆይታችን የሚቋጨው። እቺን መግቢያ አድርገን ወደ ሌሎች ሳምንታዊ ፕሮግራሞች ልንመለስ አይደለም። እንዲሁ ሸብረብ እንዳልን በየመካከሉ እልልልልል እያልን እልልታ እየፈተንን፣ እልልታ ላይ እንዴት ነሽ?
ምንም አልልም።
በተለይ ጥር ላይ ተይ
ልሞክር እንዴ? ልበለው እንዴ? እዛው እዛው እለዋለሁ።
በኋላ እንግዲህ አዲስ አበባ ከተማ ላይ የተለያዩ ድምቅ ያሉ ሰርጎች በተለያየ ሁኔታ ያሳለፍነው ሳምንት ላይ ስንመለከት ቆይተናል። ደግሞ በባህላዊ መንገድ ደግሞ በሀገራችን የተለያዩ ክፍሎች ኢትዮጵያውያን የሚገኙበት ስፍራ፣ በዓለም አቀፍም እንደዚሁ የተለያዩ የዓለም ሀገራትም ላይ እንደዚሁ ይገኛሉ። በጋብቻ ውሃ አጣጫቸውን ከቤተሰብ እያስፈቀዱ ጎጆ ሲወጡ ወርሃ ጥር ላይ ይታወቃል። ታዲያ እኛም አዲስ መዝናኛችን ላይ ዛሬ ሸብረብ እያልን ከእናንተ ጋር ቆይታ የሚያደርጉ እንግዶችን ይዘን ልንጠብቅ አብረናችሁ ልንቆይ ትልልቅ እንግዶችን አንድ ቦታ ላይ ቀጥረናል።
በጣም ግን ከዛ በፊት ሰርግሽ እንዴት ነበር? እስኪ ወደ ሰርግሽ ትዝታ ልመልስሽ።
የአስቴር ዘፈን እንዲያ ተሙሽሬ አምሮብኝ ተውቤ
አምሮብኝ የሚለው በቃ እሱ ይገልጽልኛል ነው የነበረውን ነገር አይደለ?
ቆንጆ ነበር።
መቼም አይረሳም እኮ ሁሌም የሰርግ ትውስታ ሁሌም እንደ አዲስ ነው። ለልጆችሽ ለልጅ ልጆችሽ ፎቶሽን ባየሽ ቁጥር፣ የሰርግ የፎቶ አልበምሽን ባየሽ ቁጥር ወደ ኋላ ትመለሻለሽ። ደስ የሚል ስሜት አለው። ሰርግ የተባረከ ነገር ነው እያልኩሽ እኮ ነው።
አንቺ ጋሳ አንቺ ጋሳ ምንድን ነው ጠይቂኝ እያልሽኝ ነው የሚመስለው።
በአይኔ
እባክሽ ጠይቂኝ።
ያው እንዳልኩሽ ነው። ፎቶዎቼን ባየው ቁጥር ወደ ኋላ እመለሳለሁ። ደስ ይላል። ደስ የሚል ስሜት አለው። እንግዲህ
ቤተሰብ የምንጀምርበት ትልቅ ተቋም ነው ጋብቻ። ታዲያ ያንን ቀን ደስታችንን አብረውን ሊያሳልፉ የደስታችን ተካፋይ ሊሆኑ ወዳጅ ዘመድ ደግሞ ከልጅነታችን ጀምሮ ጠብ እርግፍ ብሎ በባህሪ በምን ሲያቀናን ሲመራን የነበረ ቤተሰብ በኩራት በክብር ልጁን ሞሽሮ ከቤቱ የሚሸኝበት፣ እንዲሁ ደግሞ ወዳጅ ዘመድ ጎረቤት ደግሞ እልል ብሎ መልካም የቤተሰብ መጀመሪያ ጊዜ ብሎ እንደዚሁ በይፋ እንግዲህ ከዚህ በኋላ ሶስት ጉልቻ ተመሰረተ፣ አይዞሽ ሙሽሪት አይበልሽ ከፋ እያሉ ደግሞ ያላገቡትንም እንደዚሁ እያጽናኑ ወደፊት የሚቀጥለው አመት የዛሬ አመት ማነህ የምትታጭ፣ የዛሬ አመት ማነህ ጎጆ የምትወጣ እያሉ ደግሞ እንደዚሁ ለቀጣይ የምንቀባበልበት ነው። ታዲያ እኛም በዛሬው የአዲስ መዝናኛ ቆይታችን ታላላቅ እንግዶችን ስንቀጥር እንግዶቹ የሚመጡበት ቦታ ላይ ከመጥራታችሁ በፊት አለች መቅዲ፣ ቆይ አቆያቸው አቆዩአቸው አቆዩአቸው፣
እነሱን የሚመጥን ቦታ እኔ አዘጋጃለሁ ብላ በ decor ኡ መቅዲ እየተጠበበችበት ነው። እንግዲህ ሁላችንም ኃላፊነት ተከፋፍለናል። ሌላ ቦታ የላክናቸውም ሰዎች አሉ፣ በኋላ የምንገልጻቸው። ለጊዜው ግን የመቅዲን የ decor ምን አደረሰችው፣ ምን አይነት decor ሰራችልን? ምክንያቱም ይሄ ወግ ማድረግ ነው ለእኛም ለከተማዋም እንዲሁም ብሎም ለሀገር ለማህበረሰብም ጋብቻ፣ ሰርግ የሚሰጠው ግምት ከፍ ያለ ነውና ወግ ማድረግ ነው። ያን ቦታ የሚመጥን ያንን ዝግጅት የሚመጥን decor ደግሞ መቅዲ ልታዘጋጅ ኃላፊነቱን ወስዳለች። እስኪ ምን አደረሰችው እናያት።
እዛው እንገናኝ። እንግዶቹን አንነግራችሁ፣ በኋላ ከመቅዲ ፕሮግራም በኋላ እንመለስ።
እንመለሳለን። አብራችሁን ቆዩ።
ሞካሪ ሰዓታችን ላይ ነው የምንገኘው። በዛሬ በሞካሪ ሰዓታችን decor መስራት እንሞክራለን ማለት ነው። ያው decor ን ስናነሳ ደግሞ የተለያየ አይነት decor አለ። የሽምግልና decor አለ፣ የሰርግ decor አለ፣ እንዲሁም ደግሞ የተለያየ የልደት decor ኦች አሉ እና እኔ ደግሞ ዛሬ የምሞክረው የሰርግ decor ነው። የሰርግ decor ን ለመሞከር ደግሞ እዚህ ኢትዮ ኩባ ፓርክ ተገኝቻለሁ።
እንዴት ነሽ?
እንዴት ነህ?
ሰላም ነሽ? ሁሉ መልካም አለ።
ሁሉ ሰላም? ፈጠንጠን አድርጋችኋል።
አዎ ምን እናድርግ፣ ያው የአየር ሁኔታ ትንሽ ቀዝቀዝ ስለሚል ለዛ ብለን ነው አሁን ፈጠንጠን ያደረግነው።
ያስቸግራል አይደል?
ሰላም ወንበሮች አሉ።
ወንበሮች አሉ።
እነዚህ truss ኦች ናቸው። አሁን background የሚሰሩት በዚህ ነው እና እነሱን አሁን እየገጣጠምን ያለ ነው።
ስለዚህ የሰርግ decor ነው የምንሰራው።
አሁን ቀለል ያለ ግን በዘመናዊ መልኩ ነው የምንሰራው። ለእንግዶቻችን የሚመጥን መልኩ ቀለል ያለ simple ነገር ነው የምንሰራላቸው።
ምህረትና ምህረት ከእንግዶቻቸው ጋር እዚህ ጋር መጥተው ፏ ብትን የሚሉበትን decor እኛ እንሰራለን ማለት ነው። Wow
ጃኬት ጋውን ይኖራል ለብሽና እንትን ትያለሽ፣ ችግር የለውም።
በቃ እሺ።
ጣሽ
ከየት ነው የምጀምረው? አምሮብኝ።
አምሮብሻል። አይ አሪፍ ነው ልብሳችን።
እሺ ከየት ነው የምጀምረው?
እንግዲህ አሁን ምንድነው የምናደርገው? እዚህ ላይ ሽቦዎች እናስራቸዋለን፣ አበባ የሚጠቀጠቁበት ሽቦች። ስለዚህ ከዚህ ጋር ያሉትን ጨርሻቸውና እዛ ጋር አግዥ እሱ አብራችሁ።
እሺ ከባዱ ነገር ምንድን ነው ግን?
ከባዱ ነገር ማፍረስ ነው፣ የተሰራ decor ማፍረስ ነው እንጂ መገንባት ቀላል ነው።
ኧረ እባክህ ብዙ ጊዜ መገንባት ላይ ነው እንደውም እኮ ብዙ ሰው የሚከብደው፣ ብዙ ነገሮችን ማፍረስ ቀላል ነበር።
እሱማ ይከብዳል። አዎ፣ ግን ያው የገነባሽው ነገር ሲፈርስ ያሳዝንሻል። የለፋሽበት 2 ቀን 3 ቀን አሉ።
አሁን ይሄ ምን ያህል ቀን ይፈጃል?
ይሄ በ normal ግማሽ ቀን የሚያልቅ decor simple ስለሆነ ነው።
Okay
ሌሎቹ ደግሞ አዳራሽ ላይ ሆኖ ትልልቅ አዳራሾች የምንሰራቸው ሲሆን እስከ ግማሽ ቀን ይፈጃል።
okay። ለስንት ቀን ይቆያል የተሰራው?
እንደ ፕሮግራሙ ነው። ፕሮግራሙ ካለቀ በቃ ይፈርሳል።
እኛ ካላፈረስነው ራሱ የመፍረስ ምናምን የለም
አንዴ አይ ራሳ ፈርስ። እኛ ያንን purpose ከጨረስን በኋላ ከዛ ይፈርሳል። ከበደሽ
አይደለም? ፈርቼ ነው እንጂ እንደው
አይዞሽ፣ ቀለል አድርገሽ እንትን በያቸው።
ከብዶኝ አይደለም። በብዛት ወንዶች ናቸው ሴቶች ናቸው? ይስታል
በብዛት የሚጀምሩ ሴቶች ናቸው፣ ግን የሚቀጥሉት ወንዶች ናቸው።
ለምንድን ነው?
አንዳንዴ ሌሊት የሆነ ፕሮግራም ይኖርና እዛ አዳራሽ ላይ ሌሊት የምትገቢባቸው ሁኔታዎች ብዙ ጊዜ አሉ። ምሳ ተሰርቶባቸው ከሰዓት እና የዛን ሰዓት በጣም በቃ አድካሚ፣ እንቅልፍ የለም፣ የጉልበት ስራ በጣም ይበዛዋል እና የዛን ሰዓት በጣም ያደክማል። ስለዚህ በሙያ አንጻር የሚወዱ ሴቶች ናቸው የ decor ስራ ስለሚወዱ ማለት ነው።
ያው ማሳመር ምናምን ነገር ላይ ሴቶች color መለየት አለብኝ።
አይ ችግር የለው፣ ከውስጥ የሚገባ ስለሆነ ችግር የለው። በሱ እናስርበታለን። እዛሽ ጋር ቢያትና
ግን ይሄ እጅ መውጋት ምናምን ነገር የለውም።
እጅ ያው እኛ ልምድ ስላለን አይወጋንም።
ስትጀምሩት ነው እንጂ።
በጓንት ነው የምንጀምረው።
አይ አይ
እኛ ስንጀምር በጓንት ነው።
ምን ነው እኔም በደላች።
ጓንት ግን ይዘሽ ነይ ብዬሽ ነበር፣ ይዘሽ አልመጣሽ።
ማለት ሰው ላይ ወድቆ ራሱ ትንሽ ነው የተረፉት።
የምርህን ነው?
ሁለተኛ ደግሞ ከ terrace ላይ ድንኳን የወደቀብን አጋጣሚ እሱን አልረሳውም።
Okay። ምን ሲሆን ነው እንደዚህ አይነት ነገር የሚፈጠረው?
ንፋስ፣ አንዳንዴ ንፋሶችን መጠንቀቅ አለብን።
Okay፣ ኃይለኛ ንፋሶች ሲኖሩ።
የምንሰራበት ኃይለኛ ንፋስ ክረምት ወቅት ነበር።
Okay።
እነሱ ብራቮ። አይ ተጠናቋል። አሁን ምንም ችግር የለም። ምንም አይነት የመውደቅም እንትንም የለውም። Palm flower ኦችን ናቸው።
ቅድም ያልከኝ ማለት ነው።
ከስር የሚገቡ ናቸው። ከሽቦ በኋላ ከሌሎች አበቦች ስር የሚገቡ ናቸው።
አበባ ስንሰራ እንደዚህ decor ላይ ግዴታ ነጭ መሆን አለበት አይደል? ሌላ color አይታሰብም።
ማንኛውም አበባ ላይ ነጭ ቢሆን ያምራል ለማንኛውም ፕሮግራም። አሁን ምንድን ነው የምንጠቀመው እኛ ሌላ ጊዜ አዳራሹ ሲሆን የኤሌክትሪክ access ሲኖረው color light ኦች እንጠቀማለን። ነጩ ላይ ሌላ አይነት color light ኦች ሲመጣ ይሄ ነጭ አበባ የነበረው ሰማያዊ፣ ቢጫ ምናምን color ይቀያየራል።
Okay። ምንድን ነው እያደረግን ያለነው?
በ speed እያያያዘው ነው ከሽቦ ጋር። አሳያትና ትሞክረው።
እጄን ቦጋውስ እውነት እንዴ!
አትወጊውም፣ ችግር የለውም። ሞክሪ። አይወጋሽም፣ አይዞሽ።
በጣም ነው የሚከብደው ነው። እሺ
በ speed አለ እንጂ በተለያየ ነገር ማያያዝ ይቻላል። ግን እኛ የሚቀለን ስፒል ስለሆነ ነው።
አይወልቅም ግን እንደዚህ አደረኩ
ከብረቱ ጋር
ከብረቱ ጋር እንደዚህ። እሺ
በውጭ።
በውጭ
ስለዚህ
ሽቦ ላይ ታስሯለሽ ወይ ሽቦ ላይ ወይ ብረት ላይ።
ከእንትኑ ጋር ማለት ነው፣ ከአበባው ጋር
አዎ አበባው እንትን አለ።
እኔ እነዚህ ጋር እነዚህ ውስጥ
አየሽው? እነዚህ እንትኖቹ በዛኛው በኩል ብታስይዙ ለአንቺ ይቀልሻል።
እንድታደርጊውና
መቋጠር ነው። አንዴ ሳቅ አንዴ ሳቅ አንዴ እምባ ደስ አለኝ በካባ ሳይ የኔ አበባ። እንዲህ እየተዘፈነ ካልሆነ ከባድ።
ትሞክሪዋለሽ? ይሄንን እንዴት ነው?
እስቲ ልሞክረው።
ብቻሽን ትሞክሪዋለሽ? ግን እኔ የለሁበትም።
ምንም አልሆንም፣ ጠንካራ ነኝ።
እሺ ሞክሪ እስቲ እንይሽ።
የሚዋጉት ነገሮች እኮ ናቸው።
እዴ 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 አጋዥ ትፈልጊያለሽ? ስለዚህ ብቻዋን መስራት ትችላለሽ። በዛ ጋ ያዢ። አዎ
አልያዝኩም ምንም።
ያዢ፣ ብረቱን ያዢ፣ ብረቱን ያዢ።
ያው የእሱ እነሱ ነው።
እዛ ማስጠጋት አስጠግተሽ አስጠግተሽ ከዛ balance አድርጊ።
ይሁን
አለመውደቁን check አድርጊ።
ለምን ከኋላ ምናምን እንደዚህ ረግጬ አላይም?
እሱ ይቻላል። ቁመት ያላቸው በራሳቸው ይሰካሉ። ቁመት የሌላቸው መሰላል ላይ መውጣት ይችላል።
ቁመትም ባይኖረኝ በመሰላል ቆንጆ አድርጌ decor አደርጋለሁ።
አዎ ስቀልድ ነው። እኛ
በቃ እሺ፣
ሁለት አይነት cherry ዎች አሉ። አሁን ይዘናቸው የመጣ ነው አጭር cherry እና ረጅም cherry።
እሺ፣
አጭር cherry ዎችን ከላይ ትሰኪያለሽ ከሱ ጋር የሚሰካበት ቦታ በደንብ ለማሳመር መሰላል ላይ ቢወጣ
ረጅም cherry የሚባሉ ደግሞ እነዚህ ነው።
okay። ስለዚህ ይሄ አጭር cherry ነው ማለት ነው።
አዎ በደንብ ያዢና አንድ ብቻ እንዳትመላለሽ ቢያንስ እንደዚህ ትይዢና በግራ እጅሽ
Okay።
በግራ እጅሽ ትይዣለሽ።
መሰላሉ ግን አይጥለኝማ። ውይ
አይዞሽ አይዞሽ፣ ረጅም አይደለም። በቃ አሁን በቃ ተረጋጋሽ ማለት ነው።
ከዛስ?
ስለዚህ cherry ዎቹን ቀደም መጀመሪያ ያሰርናቸው ሽቦች አሉ አይደለ? ከሱ ጋር ታገናኘዋለሽ እያስገባሽ። አየሽውን? እሱን የሚሰካው ሽቦ ውስጥ ገብቷል። ሽቦውን አይተሽዋል? ውስጥ ያለው ሽቦ ቅድም ያሰርነው እሱ ውስጥ አስገቢ። ሽቦ ይይዝልሻል። አዎ ሽቦውን ገብቷል።
አዎ አለ አለ፣ ግን ያው ውይ
ሽቦውን አላየሽውም? እዚህ ውስጥ ያለው በቃ እንደዚህ ታደርጊና ይኸውልሽ አንዱ ሽቦ ከአንዱ ሽቦ ጋር ታገናኘዋለሽ።
አሃ አሃ ዛሬ መደፋቴ ነው በቃ።
አሁን ምንም አይዞሽ አይዞሽ።
ወይኔ ወይ
እንደዚህ ነው እንግዲህ ስንሰራ ቅድም ያልኩሽ።
ቆይ ያዝልኝ ምናምን።
በአራት በሶስት ፍሬ ይዘሽ ነው እንዲመችሽ።
አይ ቀላል ነበር። Cherry ዎቹ አትደገፊ ብዙ ብረቱ።
እሺ
ጎበዝ ነች እንግዲህ ያው እንደ ጀማሪ አይደለችም። በግማሽ ቀን ሁለት ስራ መስራት ትችላለች።
ለምንድን ነው እንዲህ የሚልብኝ?
ያው ስላላሳሹ ነው
አስይዤዋለሁ። እውነት ይኸው
እኮ ሁለት ቦታ ቅድም ሳስገባ ተሸታል። አንዷ ሽቦ ታስገባና አንዷ ሽቦ ውስጥ እንደገና ታስሪያታለሽ።
እኮ እኮ ይኸው ይሄኛው እንዲህ አለ እኮ።
በቃ አሁን እኮ አሪፍ ነው እኮ ይስተካከላል። ቆይ አንቺ አሁን የታችኛዎቹን ስሪ እንዲቀልሽ።
አዎ እንዴ ካሁን ካሁን ወደኩም የሚል ሰቀቀንም ገድ
ይሄ ይከብድሻል። ስለዚህ በጎን በጎን የሰካሽ አሁን
እንደዚህ ማለት ነው።
ስታስገቢ ቅድም ነግሬሻለሁ። አንድ ሽቦ ቢያንስ በቃ cherry ዛፍ ጃፓን ውስጥ ነው የሚገኘው በብዛት፣ ሌላ ሀገርም ሊገኝ ይችላል፣ ግን ስሙ ራሱ cherry ነው።
Okay እሱን ስለሚመስል ነው ይሄ።
አዎ የሚረግፍ አበባ ካየሻቸው ብዙ ጊዜ በተለያየ አይነት color ይመጣሉ። ነጭ ብቻ አይደለም አበባው ራሱ ብዙ አይነት color ነው።
Okay
ይረግፋሉ። ልክ የሆነ ወቅታቸው ላይ ደግሞ ግጥም ብለው ይታያሉ።
ወቅት አላቸው ማለት ነው።
ወቅት አላቸው
እንደኛ እንደ አደይ አበባ።
እንደ አደይ አበባ። አንዴ ብቻ ላይሆን ይችላል፣ ግን በወቅት በወቅት ነው ይረግፋሉ። እንደገና skeleton ነው እንደገና ደግሞ ያብባሉ።
Okay
አንቺ በቃ በትልልቆቹ ቀጥይ፣ ታች እሱ የላይኛውን ስለሚጨርሰው አንቺ ረጃጅሞቹን
ትልልቅ እነዚህ okay እነዚህን እታች ነው እነዚህን የማረጋቸው።
ትጂ እነዚህ ላይ መቅዲስ ጠጋ እናርጋት፣ ለዲዛይን ጠጋ እናርጋት እስቲ። በቃ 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 ሻማ ትገጥሚያለሽ አንቺ ሻማዎቹን ይሻላል።
ወይ እሺ ሻማ አለ እዚሁ ላይ ደግሞ።
አይ እዚህ መሬት ላይ የሚቀመጡ ስለሆኑ ትገጣጥሚያለሽ፣ እንዴት እንደሚገጠም ምናምን።
እሺ እናምጣ።
ያው እዚህ ጋር ናቸው። አሁን ምን እንደምታደርጊ መሰለሽ፣ ይሄን ቀዳዳውን ታያለሽ። እነዚህ acrylic candle holder ናቸው።
እሺ
እነዚህ ይገጣጠሙና candle በኋላ ላይ ይሰካኩባቸዋል ማለት ነው። ስለዚህ አሁን ከላይ ክፍት የሆነው ከታች ክፍት ከሆነው ጋር ታገናኛለሽ።
ስለዚህ አሁን ይሄ ነገር የሚሰበርም ነገር ይመስለኛል።
አይሰበርም፣ ችግር የለውም።
እሺ
እቺን አሁን እንደዚህ ታስገቢያለሽ፣ እንደዚህ ታስገቢ ትከፍቻታለሽ፣ እያስገባሽ እየከፈሽ ታወርጃለሽ።
በቃ
አሁን ይቆማል አይቆምም?
ይቆማል። እሺ
ስለዚህ እሷንም እንደዛው አሁን ባሳየሽ መሰረት ስሪያት። መጀመሪያ ሁሌ የምታየው ይሄ ታችኛው መከፈቱን ይሄ ላይኛው መከፈቱን ታያለሽ። ከዛ አንዱን ከአንዱ ጋር ታገናኛለሽ። እያገናኘሽ መሄድ ነው። ሳብ እያረግሻት በቅርቡ ሰርግ ስንሰራ ደግሞ
ትጫኑኛላችሁ፣ ታግዛችኋላችሁ።
ግድ ነው። አሁን ምንጣፍ እናነጥፋለን። ከዛ ወንበሮችን ድርድርና ከበቃን በዚሁ እንጨርሳለን። ካልበቃን እዛሽ ጋር እንጨምራለን።
መሀል ድረስ፣ መሀሏ ድረስ ትንሽ ጠጋ።
ወደኛ
አዎ አሪፍ ነው። ትንሽ ሳብ። አሁን ጠርዙ በዛ በኩል ነው፣ ያኛውም እንደዛ ወደዚህ።
እንደርበዋለን።
አይ በቃ ወደዛ ይሄኛው ቦታ 5 ሜትር ነው 6 ሜትር ነው እሱ። በቃ አሪፍ ነው። በቃ አሁን አበባ ማድረግ 24 ሄዱ።
እንዲህ ነው የምንበትነው።
አይ እንደዚህ መደዳውን ማስቀመጥ ለውበት። ሻማዎቹ ምን እናደርግ መሰለሽ፣ መሀል መሀል ላይ እዚህ ጋር አንድ እነሱ እንዳይከልል ብዬ ነው።
Okay እዛ አይ እኔ እንጃ አይመስለኝም።
አይከልላቸውም።
ነው።
ስለዚህ እዚህ ጋር ቢሆን አይ መሀል መሀል ይሁን። ለምን አንድ እዚህ ጋር እናደርጋለን፣ አንድ እዛ ጋር እናደርጋለን። እችኛዋ center ላይ እናደርጋት።
እሺ ይሄን የት ልናል?
እሷን ዳር በቃ እዛ ዳር ከሆነ ዳር አድርግ።
መፈናከትም ተጀመረ። ሎሚ መስሎኝ እኔ ደግሞ ስትወረውር
እንዴት ነው ተሳካልሽ? ስራውን ለመድሽው በደንብ?
አይመስልም። እንዴት ነው አንተ ስታይኝ ራቅ ብለህ ስታይኝ ነበር እውነት።
አሪፍ ነው። አይ ቶሎ እየተረዳሽ ነው። እውነት
ዛሬ በሞካሪ ሰዓታችን ላይ ነው የተገናኘ ነው። ከ100 ስንት ትሰጠኛለህ?
ከ100 በላይ ቢኖር ጥሩ ነበር።
ኧረ እባክህ
እንደ ጅማሬ አሪፍ ነው። ስለዚህ እንደ ጅማሬሽ እንደ ጀማሪ ሰልጣኝ ከ100 100 ነው የምሰጥሽ።
የምሬን ነው።
አዎ ግን እንደ አሁን እንደ ባለሙያ ብቁ ነሽ እያልኩሽ ሳይሆን ብዙ ነገር ይጠበቅብሻል። ግን እንደ ጅምር ግን ከጀማሪዎች አሁን ከሌሎቹ ጀማሪዎች ጋር ሳወዳደርሽ ለአንቺ 100 እሰጣለሁ።
እንደዚህ ለመስራት የሚፈልጉ ልጆች፣ የሚጓጉ በቃ ብንሰራ የሚሉ ልጆች ምን ትመክራቸዋለህ? ምን ሊኖራቸው ይገባል መጀመሪያ?
መጀመሪያ ፍላጎቱ ነው ሊኖራቸው የሚገባው። ፍላጎቱ ካላቸው እኛ ጋም እኛ በምንሰራ ሰዓት መጥተው እንደ trainee መሰልጠን ይችላሉ፣ ማየት ይችላሉ። ኮርስ ደግሞ መውሰድ እንፈልጋለን እንደ ስልጠና ካሉ ደግሞ ተመዝግበው በቅናሽ ብር ባመጣጠነ ነፃ ስፖንሰርም የምንሰጣቸው ልጆች አሉ። ዝቅተኛ ገቢ ያላቸው እና አቅም የሌላቸው ሰዎች መጥተው በነፃ አንድ training ሁለት ሁለት ሰዎችን ነፃ እንትን እንሰጣለን። እዛ ላይ የሚያሟሉ መስፈርቱ የሚያሟሉ ከሆኑ መጥተው ነፃ አገልግሎት ማግኘት ይችላሉ።
ስለዚህ ዛሬ ተመልካቾቼ ከ100 100 የተሰጠኝ ሰው ነኝ። እነ ምህረት እዚህ ጋር መጥተው የሆነ ነገር ቢያዩ ይሄ መቅደስ የሰራችሁ ማለት አይችሉም። ዛሬ ጊዜን ሰውተህ ከእኔ ጋር ስለነበርክ ብዙ ሙያ ስላሳየኝ በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ስገኝ ካጠገብ ስገኝ
አንዴ ሳቅ አንዴ ሳቅ አንዴ እምባ ደስ አለኝ በካባ ሳይ የኔ አበባ ሊሉበት ነው እንግዲህ እዚህ። ተመልካቾቻችን የሰራነውን decor እንዴት አያችሁት? እንደወደዳችሁት ባለሙሉ እምነት ነን። እነ ሜርሲም እንደሚወዱት እንግዶቹም በጣም እንደሚወዱት አልጠራጠርም። ተመልካቾቻችን የዛሬ የሞካሪ ሰዓታችን የተከታተላችሁትን ይመስል ነበረ። በቀጣይ ሳምንት በሌላ ሙከራ እስክንገናኝ ድረስ ቦታውን ለእነ ሜርሲ እለቃለሁ ማለት ነው።